ስለዚህ ልብሱም አንድ አይነት ነው። ስለዚህ ይህን ጭምር መልእክት ያለው ስለሆነ ይህንን ወደ የደንብ ልብስ ወደ መስጠት ነው የምንሄደው። የተከበሩ አቶ አለም ስለዚህ በጣም እናመሰግናለን።
የቦሎ ስላሴ ቀበሌ ይሄ ምን ይመስላል የሚለውን ነው። በተለይ ቤታችሁ ምን መስራት እንዳለባችሁ ይሄ ሞዴሉ ማለት ነው። ይሄ እዚህ ጋር ያለው ሞዴል የጭስ አልባ ምድጃ ነው። ይሄንኛው አንድ
በጣም ከምንም በላይ ስለ ጭስ አልባ፣ ስለ ደረቅ ቆሻሻ፣ ስለ ውሃ ፍሳሽ፣ ስለ እጅ መታጠቢያ፣ እንደገና ደግሞ ብዙ ብዙ ነገር እናቶች፣ ነፍሰ ጡሮች እናቶች ማለት ነው። በአካባቢያችን እንደ ልማት ቡድን መሪ የሳምባ ቲቢ ያሉትን የሆነ ወረቀት አለን በማዘወር በየወሩ በየወሩ እየጠየቅን የልማት ቡድኖች መሪዎችን በየወሩ እየጠየቁ ያሉትን ወደ ነበየኑ እያመጣን ወደ ሕክምናው እንዲከታተሉ አድርገናል። እንደገናም ደግሞ ማለት ነው ስለ ግል ንጽህና፣ ስለ ብዙ ነገሮች ማለት ነው። አጎበር ጥቅሙ ማለት ነው ለወባ ትንኞች፣ የወባ ትንኞች ደግሞ መተላለፊያቸው ማለት ነው ይሄ የረግራጋ ቦታዎችን መድፈን እንትን የሚያመጡት፣ እንደገና ደግሞ ሳሮች የቤቶች ስር ሳሮች እንርጠባ እያዘሉ የወባ ትንኞችን ያስተላልፋሉ። እንደገናም ደግሞ ይሄን ሁሉ የጭስ አልባው ሁሉን ነገር የሚያካትቱትን ዙሪያውን እየዞርኩ ማለት ነው ፍረጃ አላቸው። ፍረጃ A B እያልን ፍረጃ ለልማት ቡድኖቼ እሰጣለሁ ማለት ፍረጃ።
ስሜ ወይዘሮ አልባ መኮንን የቦሎ ስላሴ ቀበሌ የልማት ቡድን መሪ ነኝ።
እንዲሁ የልማት
ቡድናችን አንደኛ ነፍሰ ጡሮች በቤታቸው እንዳይወልዱ፣ ሁለተኛ የህጻናት ሞት የለም፣ ህጻናት እንዲከተቡ፣ ነፍሰ ጡሮችንም በጤና ጣቢያ እንዲወልዱ እናደርጋለን። በቃ በንጽህና፣ የአካባቢ ንጽህና፣ ስለ HIV፣ ስለ ቲቢ በሽታ ማንኛውንም ነገር በቃ በዚህ በተሉ ህጻናትንም ያው ህጻናት እንዲከተቡ የንጽህና በቤት ያው ቤት ለቤት እየዞርን የሽንት ቤት አጠቃላይ በቃ በንጽህና በጤና ጉዳይ በዛ በዛ ቤት ለቤት እየዞርን 1 ለ5 እያዘዝን በዛ በዛ ያው ብዙ ለውጥ አግኝተናል ማለት ነው።
ሌሎች
እኛ በጤና ያው መጥተው ትምህርት እንዲወስዱልን እዚህ ያው ጥረት እያደረግን ነው እና እኛ ብዙ ለውጥ አግኝተንበታል።
ቀበሌዎች ውስጥ 916 የሴት ልማት ቡድን መሪዎች ተደራጅተው ይገኛሉ። በስራቸው 4665 የ1 ለ5 መሪዎች አሉ። እንግዲህ የተጣለባቸው ኃላፊነት የጤናው ዘርፍ እቅድን መሬት ማስነካት የሚችሉት እነዚህ ነው። ስላልቻል ከ diffusion ፕሮግራም በዚህ በተደራጀ አግባብ የሴቶች አደረጃጀትን ተጠቅመን ሁሉም ቤተሰብ ጋር የጤና ኤክስቴንሽን ፕሮግራሙን ተደራሽ ማድረግና ህብረተሰቡ 2007፣ 2008 እስከ 2010 ባሉት እንትኖች ውስጥ በእያንዳንዱ ቀበሌ IRT የሚባል ወይም ደግሞ የእንትን ማነቃቂያ ስልጠና የ15 ቀን ስልጠና ለልማት ቡድን መሪዎች በጤና ኤክስቴንሽን ባለሙያዎች የመጀመሪያ የጤና ኤክስቴንሽን ባለሙያዎችን ስልጠና እንሰጣለን እና ደረጃ ይወጣላቸው። በዚህ ደረጃ መሰረት ወደ 364 የልማት ቡድን መሪዎች በ A ደረጃ ያሉ፣ እንደ ወረዳ 364ቱ በ A ደረጃ ያሉ ናቸው። 400 አካባቢው ደግሞ በ B ደረጃ ናቸው። ቀሪዎቹ በ C ደረጃ ናቸው ያሉት ማለት ነው። እንግዲህ የጤና ኤክስቴንሽን ፓኬጆች ነው የሚሰራው። በእያንዳንዱ ቤት ምን ተሰራ፣ በአደረጃጀት ምን ተወያዩ፣ የሚወያዩበት በዋናነት በአካባቢያቸው ያለ የጤና ችግር መሰራት ያለበት በእናቶች ጤና ዙሪያ፣ በህፃናት ጤና ዙሪያ፣ በተላላፊ በሽታዎች እና እንዲሁም ደግሞ የ hygiene ና sanitation አጠባበቅ ላይ ነው የሚሰሩት ማለት ነው። በጣም ትልቅ አቅም ፈጥረናል ማለት እንችላለን። እንግዲህ ከዚህ ቀበሌ እንኳን እንደተረዳው ከሪፖርቱ እንደቀረበው 15 ኩንታል እህል ለእናቶች አንዱ በባህላዊ በልምድ ምክንያት እናቶች ወደ ጤና ተቋም እንዳይሄዱ የሚያደርጋቸው ቤት የሚደረገው ceremony ወይም የመስተንግዶ የአቀባበሉ ልጅ ከተወለደ በኋላ የሚደረገው ዝግጅት ነው አንዱ የሚያስቀራቸው። ስለዚህ ጤና ተቋምን እንደ ቤታቸው እንዲቆጥሩ የሚያደርገው ህብረተሰቡ ይሄም ደግሞ እነሱ በሰሩት ስራ ነው ማለት ነው። ህብረተሰቡን አሳምነው በስራቸው ያሉትን ሴቶች አሳምነው ነው የሚያመጡልን። ስለዚህ አንድ አቅም ፈጥሯል። ሁለተኛ እናቶች ቤት እንዳይወልዱ እየሰሩ ነው። በዚህም አቅም ገንብቷል። ሶስት ህጻናት ክትባታቸውን ሲያቋርጡ የሚያመጡበት ነገር ስላለ በሱም እንደዚሁ ጥሩ አቅም ገንብተዋል ማለት እንችላለን። ሌላኛው የሳምባ ነቀርሳ በሽታን ቤት ለቤት እየሄዱ በመለየት በኩልም እንደዚሁ ለውጥ እያመጡ ያሉበት ሁኔታ ነው ያለውና እሱም አቅም የገነቡበት ነው ማለት እንችላለን። በርካታ ፕሮግራሞች ላይ እነዚህ ሴቶች ተደራጅተው በመስራታቸው ለጤናውም ዘርፍ አጠቃላይ ለህብረተሰቡ አቅም እየሆኑ ነው ያሉት። በልማቶቹ በዚህ በልማት ቡድን መደራጀታቸው ላይ መሰረታዊ የሆነ ለውጥ መጥቷል ብለን የምንለው ነገር በአንድ ጊዜ በርካታ አካባቢውን በርካታ እንትኑን ህብረተሰቡን በማግኘት በኩልና ሁሉም ህብረተሰብ የጤና ኤክስቴንሽን ፓኬጆችን እንዲያሟላ በማድረግ በኩል ለውጥ አመጥቷል። የህፃናት ክትባት ላይ በጣም ከፍተኛ ለውጥ መጥቷል ማለት ይቻላል። ሌላም የሳምባ ነቀርሳ በሽታን በመከላከል ፕሮግራም እንደዚሁ ለውጥ ያመጡበት ፕሮግራም ነው ማለት ይቻላል።
ተሞክሮችን
ብዙዎችን እነዚህ ምርጥ የሚባሉ በወረዳ ደረጃም በማወያየት ምርጥ ተሞክሮ ያላቸውን ደግሞ ቤት ለቤትን በማስጎብኘት ስራዎችን ሰርተናል። አሁን አረርቲ ዙሪያ ቀበሌ ሸዋገነት ላይ ከሁሉም ከወረዳ ያሉ የልማት ቡድን መሪዎችን ሰብስበን አረርቲ ዙሪያ ላይ ውይይት እንዲያደርጉ፣ ቤት ለቤት እንዲጎበኙ እና ምርጥ ስራዎችን ያው አብዛኛው በእነዚህ በሴት ልማት ቡድን መሪዎች የሚሰራ ፕሮግራም አለ።
መጨረሻ
እንትኑ እንደገለጽኩላችሁ ትልቁ የአእምሮ ልማት ስለሆነ ለእነዚህ ለ916 የልማት ቡድን መሪዎች በሙሉ እንደ ወረዳ በየክላስተሩ ስልጠና እንሰጣለን። በዚህ ግንቦት ወር መጨረሻ ላይ ማለት ነው። ስልጠናው ምንድን ነው? በደንብ ተነሳሽነታቸውን የሚጨምር፣ እውቀትን የሚጨምርና አሰራራቸውን የሚያሻሽል ስለሆነ በተጠና መልኩ ችግሮቻቸውን በለየ መልኩ ስልጠና ሰጥተን ቀጣይ ክትትልና ድጋፍ በማድረግ የተሻለ ስራ